በኢትዮጵያ በፈንጣጣ በሽታ የተጠረጠረ አንድ ግለሰብ ተለይቶ እንዲቆይ መደረጉ ተገለጸ። የአሜሪካው አምባሳደር በትግራይ የፖለቲካ አለመግባባቶችን በሰላማዊ መንገድ መፍታት በሚቻልበት ጉዳይ ላይ ለመምከር መቀሌ ገቡ። አማራ ክልል በመሬት መደርመስ 23 ሰዎች ሲሞቱ ከ2000 በላይ ዜጎች ተፈናቀሉ። ፍርድ ቤቱ ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የጊዜ ቀጠሮ ላይ ብይን ለመስጠት ለነገ ቀጠሮ ያዘ። አምባሳደር ዮሐንስ አብርሃም የካማላ ሃሪስ የፕሬዝዳንታዊ ሽግግር ቡድን ኃላፊ ሆነው ተመረጡ። የተወደዳችሁ የሐቅና ሳቅ ሚዲያ ቤተሰቦች እንዴት አላችሁ? ዛሬ ነሐሴ 21 2016 ዓ.ም የውጭ ምንዛሬ ተመን ምን እንደሚመስል ባጭሩ እንዳስሳለን። በንግድ ባንክ ዶላር መግዣው 104.60፣ መሸጫው 116.05። ፓውንድ ስተርሊንግ መግዣው 130.58፣ መሸጫው 145.56። ዩሮ መግዣው 116.60፣ መሸጫው 129.36። የኩዌት ዲናር መግዣው 327.10፣ መሸጫው 364.60። የግል ባንኮችን ስንመለከት ደግሞ በፀሐይ ባንክ ዶላር መግዣው 105.64፣ መሸጫው 118.32። ዩሮ መግዣው 116.71፣ መሸጫው 130.72። ፓውንድ ስተርሊንግ መግዣው 136.15፣ መሸጫው 152.49። አዋሽ ባንክ ዶላር መግዣው 104.62፣ መሸጫው 117.17። ዩሮ መግዣው 113.44፣ መሸጫው 127.05። ፓውንድ ስተርሊንግ መግዣው 128.62፣ መሸጫው 144.05። ወጋገን ባንክ ዶላር መግዣው 104.70፣ መሸጫው 117.79። ዩሮ መግዣው 116.95፣ መሸጫው 130.98። ፓውንድ ስተርሊንግ መግዣው 138.18፣ መሸጫው ደግሞ 154.77 በመሆኑ ውሏል። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲቀርቡ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በኢትዮጵያ በፈንጣጣ በሽታ የተጠረጠረ አንድ ግለሰብ ተለይቶ እንዲቆይ መደረጉ ተገለጸ። የሶማሌ ክልል ጤና ቢሮ ዓለም አቀፍ የሕብረተሰብ ጤና አደጋ ተብሎ በታወጀው የዝንጀሮ ፈንጣጣ ወይም ኢምፓክስ በሽታ የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን መደረጉን አስታውቋል። በተላላፊው በሽታ የተጠረጠረው ግለሰብ ናሙናው ለተጨማሪ ምርመራ ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መላኩን የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐመድ አያንሌ ለቢቢሲ ተናግረዋል። የጤና ቢሮ ምክትል ኃላፊው እንደገለጹት የዝንጀሮ ፈንጣጣ በሽታ ምልክቱ የታየበት ግለሰብ የተገኘው በክልሉ ፋፈን ዞን ቀብሪ በያ ወረዳ ነው። ይሁንና በግለሰቡ ላይ የታየው ምልክት የዝንጀሮ ፈንጣጣ በሽታ ስለመሆኑ እስካሁን ድረስ አለመረጋገጡን አስረድተዋል። በተከታይ መረጃ የአሜሪካው አምባሳደር በትግራይ የፖለቲካ አለመግባባቶችን በሰላማዊ መንገድ መፍታት በሚቻልበት ጉዳይ ላይ ለመምከር ትላንት መቀሌ ገቡ። በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረገ የ3 ቀን ጉብኝት ለማድረግ ትላንት ነሐሴ 20 2016 ዓ.ም መቀሌ መግባታቸውን በአዲስ አበባ የሚገኘው የአሜሪካን ኤምባሲ አስታውቋል። የአምባሳደሩ ጉብኝት በክልሉ የሚስተዋሉ የፖለቲካ አለመግባባቶችን በሰላማዊ መንገድ የመፍታትን አስፈላጊነትን ለማጉላት ያለመ ነው ሲልም ኤምባሲው ገልጿል። አዲስ አበባ የሚገኘው የአሜሪካ ኤምባሲ በማኅበራዊ ሚዲያ የፌስቡክ ገጹ ላይ ባጋራው መረጃ መሰረት አምባሳደር ማሲንጋ በትግራይ በሚቆዩባቸው 3 ቀናት ውስጥ የፕሪቶሪያው የሰላም ስምምነት ውጤታማ በሆነ መንገድ ተግባራዊ ለማድረግ በሚቻልበት ሁኔታ እንደሚመክሩ፣ በክልሉ ዘላቂ ሰላምና መረጋጋት ለማስፈን የሚደረገውን ጥረት ለማበረታታት ከሚመለከታቸው የክልሉ ባለስልጣናት ጋር እንደሚወያዩም ተጠቁመዋል። በአሜሪካን መንግስት ድጋፍ የሚተገበሩ ፕሮጀክቶችን በተለይም በጾታዊ ጥቃቶች ሰለባ የሆኑ የክልሉ ነዋሪዎች የሚደግፍ ፕሮጀክት እንደሚጎበኙም ተጠቁመዋል። የአሜሪካን መንግስት ድጋፍ የሚያደርግባቸውን የቀድሞ የክልሉ ተዋጊዎችን መልሶ ለማቋቋምና ወደ ህብረተሰቡ የመቀላቀል ስራዎችንም እንደሚጎበኙ ኤምባሲው አስታውቋል። በመቀሌ አሉላ አባነጋ ዓለም አቀፍ አየር ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ምክትል ፕሬዝዳንቱ ሌተና ጀነራል ታደሰ ወረደ አቀባበል እንዳደረጉላቸው ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። በቀጣይ መረጃ አማራ ክልል በመሬት መደርመስ አደጋ 23 ሰዎች ሲሞቱ ከ2500 በላይ ሰዎች ተፈናቀሉ። በአማራ ክልል በሰሜን ጎንደር ዞን ሰሞኑን በተከታታይ በደረሰ የመሬት መደርመስ አደጋ 23 ሰዎች ሞተዋል። የአማራ ክልል የአደጋ መከላከልና ዝግጁነት መስሪያ ቤት እንዳስታወቀው በአደጋው ከሞቱ ሰዎች በተጨማሪ 2700 ያህል ሰዎች ከቤት ንብረታቸው ተፈናቅለዋል። የተባበሩት መንግስታት የሰብአዊ እርዳታ ቢሮ ኦቻ እንደሚለው ኢትዮጵያ ውስጥ የሚጥለው ከባድ ዝናብ ያስከተለው ጎርፍና የመሬት መደርመስ በየአካባቢው የሰው ሕይወት፣ ሀብትና ንብረት እያጠፋ ነው። ሰሞኑን ሰሜን ጎንደር ዞን የሚገኙ አራት ወረዳዎች አንድም በጎርፍ ተጥለቅልቀዋል፣ አሊያም የመሬት መደርመስ አደጋ ደርሶባቸዋል። ባለፈው ሐምሌ አጋማሽ ደቡብ ኢትዮጵያ ኬንቾ ሻቻ ጎዝዴ አካባቢ በደረሰ የመሬት መደርመስ አደጋ 236 ሰዎች መሞታቸውን ኦቻ አስታውቋል። እዚያው ደቡብ ኢትዮጵያ ውስጥ ወላይታ ዞንና ሲዳማ ክልል በደረሰ ተመሳሳይ አደጋ ከ20 በላይ ሰዎች ሞተዋል። ደቡብ ምዕራብ ኢትዮጵያ ውስጥ የሚፈሰው የኦሞ ወንዝ ሞልቶ በሺህ የሚቆጠሩ ሰዎች አፈናቅሏል። ኢትዮጵያ በመሬት መደርመስ አደጋ ብዙ ሰው ሲሞትባት የዘንድሮው የመጀመሪያዋ ነው። በሌላ መረጃ ፍርድ ቤቱ ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የጊዜ ቀጠሮ ላይ ብይን ለመስጠት ለነገ ቀጠሮ ያዘ። በትናንትናው ዕለት ፌዴራል ፖሊስ ነሐሴ 16 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። የፌዴራል ፖሊስ ወንጀል ምርመራ ቡድን ተጠርጣሪዎቹ ላይ የአቪዬሽን አሰራር ሕግ ከመጣስ ባለፈ በሽብር ወንጀል ምርመራ ስለጀመርኩ የዋስትና ጥያቄው ውድቅ ይደረግ በማለት ተከራክሯል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብለዋል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውን ነው የሚያመለክተው። በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረኝ ማለታቸውን በምርመራ መዝገቡ አካቷል። በመጨረሻም አምባሳደር ዮሐንስ አብርሃም የካማላ ሃሪስ የፕሬዝዳንታዊ ሽግግር ቡድን ኃላፊ ሆነው ተመረጡ። የትውልድ ሀገራቸው ከኢትዮጵያ የሚመዘዘው አሜሪካዊ አምባሳደር ዮሐንስ አብርሃም የካማላ ሃሪስ የፕሬዝዳንታዊ ሽግግር ቡድን ኃላፊ ሆነው መመረጣቸው ተነገረ። ዲሞክራቶችን ወክለው በመጪው የአሜሪካ ፕሬዝዳንታዊ ምርጫ የሚፎካከሩትን ካማላ ሃሪስን የዕለት ተዕለት እንቅስቃሴ የመምራት ኃላፊነት የተሰጣቸው አምባሳደር ዮሐንስ የፕሬዝዳንታዊ ሽግግር ቡድን በመምራት ልምድ ያላቸው መሆኑም ተገልጿል። ትውልደ ኢትዮጵያዊ ዮሐንስ መቀመጫውን ጃካርታ ባደረገው የደቡብ ምስራቅ እስያ ሀገራት የአሜሪካ አምባሳደር ሆነው እያገለገሉ ሲሆን በቀጣይ ቀናት ስራቸውን አጠናቀው ወደ ሀገራቸው ይመለሳሉ ተብሏል። አምባሳደር ዮሐንስ በአዲሱ የሥራ ኃላፊነት ምክትል ፕሬዝዳንቷ ካማላ ሃሪስ በሚደረገው የምርጫ ሂደት ተፎካካሪያቸው ዶናልድ ትራምፕን ማሸነፍ ከቻሉ የአዲሷን ፕሬዝዳንት የሽግግር ቡድን በማዋቀር ከመሳተፍም በላይ ፖሊሲ ማርቀቅ ላይም ሚና ይኖራቸዋል ተብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ እንዳሉት አምባሳደር ዮሐንስ አብርሃም የደቡብ ምስራቅ እስያ ሀገራት የአሜሪካ አምባሳደር ሆነው በቆዩባቸው 2 ዓመታት የአሜሪካን ግንኙነት ወደ ላቀ ደረጃ ያሸጋገረ አስተዋጽኦ አበርክተዋል። አምባሳደር ዮሐንስ ከዚህ ቀደም በፈረንጆቹ 2020 የፕሬዝዳንት ጆ ባይደን የሽግግር ቡድን ኃላፊ እንደነበሩ ኤንቢሲ ኒውስ በዘገባው አስታውሰዋል። ዮሐንስ በባራክ ሁሴን ኦባማ አስተዳደር ዘመንም ለ8 ዓመታት በዋይት ሃውስ ውስጥ ሙያዊ አገልግሎት ሰጥተዋል።
የ42 ዓመቱ አምባሳደር ዮሐንስ አብርሃም በፖለቲካ ሳይንስ የመጀመሪያ ዲግሪ እንዲሁም በቢዝነስ አስተዳደር የሁለተኛ ዲግሪያቸውን በከፍተኛ ማዕረግ ተመርቀዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።